ጤና ያስጥልን። የተወደዳችሁና የተከበራችሁ ውድ የመሲ ዩቲዩብ ቻናል ተከታታዮች ሰላም ለእናንተ ይሁን እያልኩኝ ዛሬ በተወዳጇ በሐረግ ድራማ በክፍል 58 መጥተናል። Like እና share subscribe እያደረጋችሁ ቤተሰብ ሁኑ። ምንም እንግዲህ ለማስታወስ እየሞከረች ነው። ተኝታ ባለችበት ሰዓት ራሷን እያጨናነቀኝ ነው፣ ምንድነው የሆንኩ እያለች ራሷን ጠይቀው ነበረ። ከዛም ገነትን ምን ሆነሽ ነው ልጄን የምትጨነቂ አለቻት። አይ እኔ ባዶነቴ እየተሰማኝ ነው፣ አትደብቆኝ፣ ከዚህ በኋላ ለማስታወስ እየሞከርኩ ነው አለችና ገነትም በዙሪያሽ እኛለን ለምን ትጨናነቂያለሽ አለቻት። ሁሉም ነገር በጊዜ ይሆናል፣ ባዶነት የሚሰማሽ አይገባም አለች ገኔም። ቢኔም ከዳጊ ቤት ሄዶ በሀሳብ ተጉዘ ነበረ። አጎቴ ምንድን ነው ሀሳብ ተጨለጥክ ነበር አለው። ዳጊም የሆነውን ነገር እንዲሆን ሲጠይቀውም ቢኒያም ከጽዮን ላይ ያልሆንም ስልክ እንደ ፍቅረኛ ቀረብኳት፣ የተለያዩ ቦታዎችን የማይለመድ ነገሮችን አስለመድኳት። አሁን ላይ ግን የተወሰነው እያስታወሰ ስትመታ ከዚህ በኋላ ማስታወስ ስትችል ምንድን ነው የሚወጣኝ እያለ ቢኒም ሁሉን ነገር ካስታወሰች ሁሉን ነገር የምታውቅ ከበኋላ እኔ ከለመድኳት እንዴት ነው ነገሮችን መርሳት የሚችለው እያለ ካሁኑ ሀሳብ ገብቷል። እውነቱን ከነገርካት ልትረዳ ትችላለህ አለው ቢንያምም ለምን አታለልከኝ ነው የምትለኝ አሁን እንዳርቅም አሁን ካለችበት ችግር አውጣት ይለኛል ስሜቴ እያለ እሱም እያወራ ብቻ ምን ማድረግ እንዳለብኝ አላቅም አለ። ናታልና ኤፍራታ ለምንድን ነው የምትጨናነቂው አላት። ቆይ ከቤዛ ጋር ያለውን ችግርና አንድ ላይ ብትሆን አሰለቸኝ ማለት ነው አለችው። እሱም ለምን እሰለችሻለሁ አለችው። እሷም እኔ እኮ በብዙ ሰው የረከስኩ ነኝ አለችው። እሱም እኔም እኮ በመጠጥ ተነሳስቼ ከቤዛ ጋር እኮ አድሬያለሁ አላት። እሱም አንተ እኮ ንጹሕ ሰው ነህ፣ ከዛ ይህን ነገር ተፈታተን ነግረን ይህን ነገር እኮ ተነጋግረን ፈተነዋል፣ ሁለተኛ ባታነሹም አላት። እውነትም ሉሊትም ከውጭ እየመጣ ሳለ ገነትና ጺም አብሮ እንደነበሩ እኔን ማን ያስታውሳኝ ምሳስ ማን ይስጠኝ አለችና ጮኸች ከቤት። ከዛ ሴትዮዋ ምኗ ነው የምትጮኸው አለች ሲሆን ገኒም ከበሮ ለምንድን ነው የሚጮኸው? ሰምታችሁ ታውቃላችሁ? ባዶ ስለሆነ ነው፣ ባዶ የሆነ ነገር ዝም ብሎ ይጮሃል አለችና ሉሊትን አቃጠለቻት። ሉሊትም አዳመጠችና እኔ ሉሊት ከከበሮ ጋር ለማንኛውም ዋጋ ትከፍሉበታላችሁ በማለት በሩን ዘግታ ወጣች። አቶ ያፌትም ያፌትን ስለሚኖረው ስለ ወደፊቱ ደስታ የፍቅር ህይወት ጊዜ እያስተካከለና እያሰበ ከቆየ በኋላ ወዲያውኑ ነበረ ለጋርድ ደውሎ ውዷን ሚስቴን ከእጄ ካላስገባው እረፍት የለኝም፣ ነገ ወይም ከነገ ወዲያ ማለፍ የለበትም ትዕዛዝ ሰጠው። ስልኩን ከዘጋ በኋላ ፍቅር ግን እንዴት ደስ ይላል አለ። ደውላት እንዴ እያለ ነበር። አይ እንደውም ይቅርብኝ፣ ነገ ሚስቴ ልትሆን አይደል በእጅ ላስገባት አይደለ መደወሉን ተው። ገነትም ከዳጊ ቤት መጣ ነበረ። ከዛ የፍራታን ጉዳይ እስከ መቼ ነው ነገ ዛሬ ሲባል ነገሮች እየተባባሱ ነው። በባለፈው እንንገራት እያልን ተው ነው እስከ መቼ ነው በዚህ ሁኔታ የምንቀጥለው? ገኒ ምን ይሻላል አለች። ቢኒም እውነቱን እንንገራት አለ። ቢኒም ባጎቴ እስማማለሁ እስከ መቼ ከእህቴ ርቃለሁ አለ። ገኒም እናትሽ ነኝ ብዬ ጥምጥም ማለት ጠፍቶኝ አይደለም፣ ግን አሁን እንዴት ብዬ ልንገራት? ከዚህ በፊት ተደፍሬ አንዲት ልጅ ወልጃለሁ ብያት ነበረ። አሁን እሷ አንቺ ነሽ ለበላት እንዴ እንዴት ብዬ ልንገራት እያለች እሷ ደግሞ ላንቺ ብዬ ነው ከሰው ቤት ዝቅ ብዬ የምሰራው ልበላት እንዴ እንዴት ታስባላችሁ? በጣም ከባድ ነው አለ ገኔም። ዳጊም እማዬ በአንድ በኩልም ሞት ቢቅር መነስ አለ። ገነትም አረ በስመ አብ በል የሰይጣን ጆሮ ይደፈር አለችው። ቢኒም ዳጊ ለካም እንደዚህ በስለሃል፣ ምነው ወንድሜ ባየህ አለችው። እኔም እድለኛ ነኝ በዚህ ጭልፊት በበዛበት ጊዜ መልካምና አስተዋይ ልጅ ሰጦኛል አለችና ገኒም ወደ ፈጣሪው ማመስገን ጀመረች። ሂዋንም ከያፌት ጋር ተገጣጠሙና እንዴት ነሽ እያለ ሀሳቢ ሁሉ ቤዛ ነው እሷ ለር ነበር አላት። ነይ ግቢ ወሳኝ ስልክ ላይ ሁኜ ነው እያለ እሷ መኪናው እንደገባች ቤዛ ልጠይቅ ልሄድ ነው እንሂድ አብረን አለችው። ያፌትም ስልክ እያወራ ነበረ። እሱም ቤዛ ስለ እኔ የነገረችሽ ነገር አለ እያላት ነበር። ስለ አንተ የነገረችኝ ነገር በናታል በኩልና እንደምታውቅህና ከዛ የጓደኛ ሚስት ይመኛል ብላ እንደምትፈራክ ነው። አንተ ግን ስትታይ የሰው ሚስት የምትፈልግ ወንድ አይደለም በማለት እሷ መለሰችለት። እንደ ሴት ያለ ድብቅ ጥሩ የለም፣ ለካም ለጓደኛ እውነቱን አልነገራችም አለ ያፌት በውስጥም። ሔዋንም የደበቀችውን ሚስጥር ደብቃ አሁን አንተ በልብክ እኔ ማላቅህ ነው የምትመስል፣ እኔ ግን ከቤዛ በላይ በደንብ ጠንቅቄ አውቃለሁ። ብዙ መረጃዎችም ከእጄ ላይ አሉ። አንተ ማለት ጭራ ማለት ነው እያለች ብዙ ታወራለች። ሔዋንም በሀሳቧ ሄዳ ሀሳባቸው ከተመለሱ በኋላ አንቺም ከቅዱ ነበርሽ እንዴ አላት። አንቺም ኤፍራታን ከማስገደሉ አለና አፈጠጠባት። ሔዋንም ከቅዱ እንደሌለችበትና ነገረችው። ታዲያ ለምንድን ነው ጓደኛሽን አሳልፈሽ የተሰጠሻት? አለ ያፌት። ፖሊስ ቢሆን እኮ መስክረሽባታል ማለት ነው አላት። እሱም በጣም ነው ምፈራ፣ እኔ መዋሸት አልችልም አለችው። ቆይ የሚያስፈራ ነገር አለኝ? ያን ያህል እኮ የማስፈራ ሰው አይደለም አላት። እንደዚህ የምትፈሪኝ ከሆነ ትወጅኛለሽ ማለት ነው አለችው። እወድሃለሁ አለችና እሱም ሳማትና ደነገጠች። መውጣት ይኖርብኛል አለችና ከመኪና ወረደች። መቼም ከፊት እንደተለየች ደውሎ ነበር ለስራ ባልደረባዋ። ከዛም ያፌት እንዳገኘችውና ፍቅረኛ ሆና እንዳለችው ነገረችው። እውነትሽን ነው ታፈቅረኛዋለሽ ብሎ ጮኸባት። ዮሐንም ነገሮች ውስጥ የሚስተካከሉላት ድረስ ፍቅረኛ መስላ መቅረብ እንደምትፈልግ ነገረችው። ሔዋንም ይህን ነገር ማድረግ የለብሽም ብሎ ጨዋና አሁንም እንገናኝ አለው። ግን በሲቪል ነው ያለው አለችው። ስነ ምግባር እያጎደልክ ነው፣ ለማንኛውም ሌር ነው ቸኩያለሁ ብላ ጆሮ ላይ ዘጋይበት። ጭራሽ ዘጋችብኝ እያለ ጓደኛውም ተናደደና ወዲያውኑ ለጓደኛው ያለችበትን location እንዲልክላትና ከዛ እንዲደርስላት ትፈልጋለች። ከዛ አረመኔ እጅ ገብታ አንድ ነገር እንድትሆን አልፈልግም አለ። ናታልምና ቢኒም እስር ቤት ሄደው ነበር ቤዚን ለመጠየቅ። ናታል ልጠይቅ የመጣህ ትመጣለህ ብዬ አላሰብኩም ነበር አለች ቤዚ። በዚህ ልክ ጭራቅ ትሆኛለሽ ብዬ አስቤ አላቅም ነበር አለ። ቤዛ ምርጫ አልሰጣችሁኝም ነበር አለች። እሱም አሁንም አልተጸጸትሽም አላት። ለምን ይጸጽተኛል? እንዲያውም የሚጸጽተኝ ነገር ቢኖር ከደረጃ ላይ ራሴን ውርውርዬ ብገላት ኑሮ ሰው አልንክ ኑሮ አለችና ነገረችው። ከዛም ናታልም ስሜት መቆጣጠር አቃተው። ሊማቀጣውና ያለው ነው ማረሚያ ቤት ነው። ናታል ተረጋጋ አለ ቢኒ። ይኸውልህ ከዚህ ስር የሆነ ከፍቶት ይሆናል የምትናገረው። አቶ ቢኒያም ራስህን አትሸውድ። እኔ የሚጸጽታኝ ነገር ቢኖር ያቀድኩትን ነገር ሳላሳካ እዚህ እስር ቤት መግባቴ ነው አለችው። ናታልም አንቺ በጣም ጨካኝ ሰው አለና ቢኒ የፍቹን ነገር አንተ ያዝልኝ አለው። ኤፍራታ ልታገባ አለችና ሳቀች። ኤፍራታ በቅርቡ ልታገባ ነው አለችው። እሱም አልሰማትም። ፍቅርም እንደሆነ አታቂም አላት። ቤዛም ኤፍራታ የወሰደችብኝንም ሁሉን ነገር አስመልሳለሁ እያለች ወጣትነቴን ወስዳብኛለች እያለች ቢኒም እዚህም ሆነሽ አታርፊም አላት። ናታልም ድሮም መምጣት አልነበረብንም በቃ እንሂድ አሉና ተያይዞ ሄዱ። እሷም እንዴት አቃጠልኳችሁ ቅቤ መጠጣት ገና አቃጥላችኋለሁ እያለች ትዝት ነበረ። እሷም ምንም የስራ ባልደረባዋ አንድም ብሎ ፈልጎ አገኛት። እንዴት ራሽን ችግር ውስጥ መክተት የለብሽም አለና ጮኸባት። ያፌት እንደ ሌሎች ቀላል ሰው አይደለም አላት። ስለዚህ አንቺን ማዳን የማልችልበት ደረጃ ልንደርስ እንችላለን አለ። አዎ አደገኛ ሰው እንደሆነ አውቃለሁ፣ ግን እንደምንም ብለን እነዛን ሴቶች ጋር እንዲቀላቀለኝ አደርገዋለሁ አለችው። ምን ሴተኛ አዳሪ ልትሆኝ? አንቺ እኮ ገና ወጣት ነሽ ይሆን ለምን እንደዚህ ታስቢያለሽ? አለና ጮኸባት። ሔዋንም እኔ መስዋዕትነትን ከፍዬ ሌሎችን ማድን ከሆነ መስዋዕትነትን እከፍላለሁ አለች። አንተ ልታገኘኝ አትሞክር፣ አንተ ካለህ አደጋ ይፈጠራል አለችው። እኔ ከፈለኩም እደውልላለሁ አለና ጥላውም ሄደ። ደረቅም ሆነሽ በማለት ሉሊትም ኤፍራታና ጽዮንንም ምን እየዶለታችሁብኝ ነው እያለች አንቺ ነሽ መዶለት የምታውቂው፣ ቆይ አንቺ አርፈሽ የማትቀመጭ አለች ኤፍራታ። ጽዮንም ለማስታወስ እየሞከረች ነበረ። ቆይ ይህ ሴትዮ ጋር የሆነ ጠብ አለን ልበል አለች። እሷም የምን ጠብ እያለች እረ ተጣልተን አናቅም፣ ቆይ ሁሉም ሰው ከኔ ጋር ችግር አለበት አለችና ከተቀመጠችበት ተነስታ ወጣች። ኤፍራታም ቆይ ያስታወሹ ነገር አለ ብላ ጠየቀቻት። በባለፈው መጸጻጃ ያየሁት ምስል አሁን የለበሰችው ልብስ ደረታዋ ላይ እያለች ሉሊት አሁንም የለበሰችውም ሽንት ቤት የሆነ ጊዜ ተጣልተን ነበረ፣ ስለምን እያወራሽ እንደሆነ ማስታወስ አልቻልኩም፣ ግን የጠባችን ምክንያት ያ ይመስለኛል አለች። ኤፍራታ ከሆነ ነገር አጋጭታሽ ነው በማለት ነገረቻት። ከዛም እሱን አላስታውስም። እንግዲህ ጺም በጣም ደስ በሚለው ሁኔታ ሉሊት እንዳጋጨቻት አውቃለች ማለት ነው። ስላስታወሰች።